ዛሬ ደግሞ ሌላኛውን Mastercard የምናወጣበትን የተለየ መንገድ አሳያችኋለሁ። አራተኛውን Mastercard የምናወጣበት መንገድ መሆኑ ነው። ሌሎች የተሰሩ ቪዲዮዎች አሉ። ሁለተኛ፣ ሶስተኛ የተሰሩ ቪዲዮዎች አሉ። ገብታችሁ ማየት ትችላላችሁ። እኔ እስካሁን አራት physical Mastercard ከውጭ ሀገር ማስመጣት ችያለሁ። ሁለቱ ደግሞ ትዕዛዝ ላይ ነው። እናንተም ይህን ቪዲዮ እስከ መጨረሻው ድረስ በመከታተልና ደጋግማችሁ በማየት የራሳችሁን በነፃ ማስመጣት ትችላላችሁ። Order ለማድረግ ከተቸገራችሁና አንተ እንድታወጣልን ነው የምንፈልገው ካላችሁ የቴሌግራም link አለ፣ ገብታችሁ ማዘዝ ትችላላችሁ። ይህን Mastercard በመጠቀም ከማንኛውም ሀገር ገንዘብ ወይም ዶላር መቀበልና በማንኛውም ሀገር በሚገኝ ATM ማሽኖች ገንዘባችሁን ወጪ ማድረግ ትችላላችሁ። ከ PayPal ጋርም link አድርጋችሁ ከ PayPal ላይ ያላችሁን ገንዘብ ወይም ከኦንላይን የሰራችሁትን ገንዘብ መቀበል ትችላላችሁ። ከ online business company የሰራችሁትንም በዚህ በ Payoneer Mastercard መቀበል ትችላላችሁ። ከ YouTube መቀበል ትችላላችሁ። ከ Upwork መቀበል ትችላላችሁ። የተለያዩ ኦንላይን ክፍያዎችና እቃዎችን ከዓለም አቀፍ ገበያዎች order ለማድረግ በዚሁ Mastercard መክፈል ትችላላችሁ። ይህ ሁሉ ጥቅም የያዘ Mastercard እንዴት እንደምታወጡ አሰራሩን እኔ በነፃ በዚህ ቪዲዮ አሳያችኋለሁ። ሁሌም ስለ online business እና ኦንላይን የክፍያ አማራጮች ብዙ መረጃዎችን ማወቅ ከፈለጋችሁ በዚህ ቻናል ስለምለቅ ይህን channel subscribe እና የደወል ምልክቱን መጫን እንዳትረሱ። ቪዲዮውን like በማድረግ ጀምሩ። በቀጥታ ወደ ቪዲዮ። ከዚህ በፊት ሁለት ሶስት website ኦች እንደዚሁ Payoneer Mastercard የምናወጣባቸው website ኦች ነበሩ። ነገር ግን በጊዜ ሂደት እነዛ website ኦች ተዘግተዋል። አሁን ላይ በነዛ order ማድረግ አትችሉም። ምክንያቱም freely Mastercard ወደ ኢትዮጵያ deliver ሲያደርግ ለ delivery ም ይሁን ለ production costly ነው። ስለዚህ profit የማያገኝ ከሆነ ቶሎውኑ ይዘጋቸዋል ማለት ነው። ለማንኛውም ይሄ website ም ቶሎውኑ ሳይዘጋባችሁ አሁኑኑ መጀመር ይኖርባችኋል። የ website ኡ ስም 2checkout.com ይባላል ወይም Verifone ይባላል። ይሄ 2Checkout Mastercard ነው የሚያወጣልን። የ Mastercard ኡ ስም 2Checkout Mastercard ነው የሚባለው። ይህ 2Checkout የሚለው የ marketing place ነው። የሚሻሻጡበት እቃዎችን፣ online service ኦችን፣ offline service ኦችን፣ retail እና digital product ኦችን የምትገበያዩበት platform ነው። ስለዚህ እኛ እንዴት Mastercard በዚህ ማዘዝ እንደምንችል እናያለን። ከዛ ትገቡና sign up for free ትሉታላችሁ። Sign up for free ካላችሁ በኋላ to sell sign up for free ትላላችሁ። To sell or to subscribe or to monetize የሚለው የፈለጋችሁ መርጣችሁ sign up for free ትሉታላችሁ። ከዛ first name እንድታስገቡ ይጠይቃችኋል። Last name እንድታስገቡ ይጠይቃችኋል። የእናንተን ስምና የአባታችሁን ስም ነው። ከዛ business email እንድታስገቡ ይጠይቃችኋል። Personal email ኣችሁን ማስገባት ትችላላችሁ። ከዛ password ይጠይቃችኋል። Password ታስገባላችሁ። Website ኣችሁን እናንተ just የምትገቡት sign in የምታደርጉት website እንዳላችሁ አድርጎ ነው የሚያስበው። ስለዚህ የሆነ የምታውቁትን website ወይም ጎግል ላይ ያለ አንድ website እያስገባችሁ መሞከር ትችላላችሁ። ከዛ country ትላላችሁ፣ ኢትዮጵያ ትላላችሁ። ከዛ not robot ትሉና get started ትሉታላችሁ። እዚህ ጋር website ኡን እየቀያየራችሁ እያስገባችሁ get started ሲል እንዲያልፍ ማድረግ ትችላላችሁ። ከዛ ወደ ሌላ page ይወስዳችኋል። Create your 2Checkout account ይላችኋል። ከዛ ምን አይነት type of product ነው መሸጥ የፈለጋችሁት ይላል። With 2Checkout ምን አይነት product ኦች ነው መሸጥ የፈለጋችሁት ብሎ ያስመርጣችኋል። Online service ነው፣ offline service ነው፣ digital goods ነው፣ retail goods ነው። እናንተ online service ብላችሁ ማለፍ ትችላላችሁ። ከዛ create account ትሉታላችሁ። ከዛ login into your account ይላችኋል። Login ስታደርጉ መጀመሪያ ላይ ባስገባችሁት ኢሜይል እና password login አድርጋችሁ ታስገባላችሁ። ከዛ start activation የሚለውን click ታደርጋላችሁ። ከዛ next ትላላችሁ። Company name የምታውቁትን information ታስገባላችሁ። ሌላውን next next እያላችሁ ታልፋላችሁ። Company name፣ business type፣ company registration date አንዳንዱን እያለፋችሁ አንዳንዱን እንትን እያላችሁ country የሚለውን ኢትዮጵያ ትሉታላችሁ። City አዲስ አበባ፣ address እንደዚሁ አዲስ አበባ እና street address መጠቀም ትችላላችሁ። ችግር የለውም። ይሄ የፈለጋችሁት የምታስገቡ ምንም ችግር የለውም። ከዛ next ትላላችሁ። Financial detail የሚለው ላይ ያለ I don't know, I don't know የሚለውን click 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 ማድረግ ትችላላችሁ። ወይም ከፈለጋችሁ የራሳችሁ ማስገባት ትችላላችሁ።
ብዙ influential አይደለም። ከዛ stakeholder የሚል አለ። እሱም ዝም ብላችሁ next next ትላላችሁ። ለማስገባት የሚመቻችሁ ማስገባት ትችላላችሁ። ከዛ about your product ይላል። About your product ደግሞ online service ማለት ትችላላችሁ፣ ወይም digital goods ማለት ትችላላችሁ። ከዛ have you processed online transaction before ይላል። No ትሉታላችሁ፣ yes ማለት ትችላላችሁ። Product access instruction የሚል አለ። እሱንም next ትላላችሁ። ከዛ ወደ account setting ይወስዳችኋል። Account setting ላይ payout method ይጠይቃችኋል። Payout method ላይ PayPal ነው፣ Payoneer ነው ወይስ wire transfer ይላችኋል። እናንተ Payoneer ነው የምትሉት ማለት ነው። ከዛ transfer funds to Payoneer card የሚለውን ነው click የምታደርጉት። Create Payoneer ID here የሚለውን አትጠቀሙም። እናንተ የምትጠቀሙት transfer fund to Payoneer card፣ ወደ ካርዱ እንዲገባ ነው የምትፈልጉት። Transfer to Payoneer card ካላችሁት በኋላ ወደ 2Checkout Mastercard login ይወስዳችኋል። ወደዛ ከገባችሁ በኋላ ወደ መጨረሻ አካባቢ ስትሄዱ registered for 2Checkout Mastercard፣ register አድርጉ ይላችኋል። ከዛ በኋላ 2Checkout Mastercard register ታደርጋላችሁ ማለት ነው። ከዛ ወደ Payoneer card setup ይወስዳችኋል። Link ለማድረግ ደግሞ 2Checkout ን ከ Payoneer ጋር link ለማድረግ ኢሜይላችሁን ወይም ስልክ ቁጥራችሁን verify እንድታደርጉ ይጠይቃችኋል። እሱም verify ማድረግ ትችላላችሁ። ለማንኛውም Payoneer card setup ላይ ትሄዱና first name፣ last name ታስገባላችሁ። መሀል ላይ ግን አይሰራም ምናምን not access ምናምን ነገር ካላችሁ እንደገና ገብታችሁ መሞከር ትችላላችሁ። ገብታችሁም ደግሞ አሁን በምትከፍቱት Payoneer username ገብታችሁ ደግሞ ያሉትን step ኦች መጨረስ ትችላላችሁ ማለት ነው። ሁሌም ቢሆን try again መሞከር አለባችሁ ማለት ነው። ለማንኛውም Payoneer card setup ላይ ነን። First name ኣችሁን፣ የመጀመሪያ ስማችሁን መታወቂያችሁ ላይ ያለውን ታስገባላችሁ። ከዛ last name ታስገባላችሁ። ከዛ ኢሜይል ታስገባላችሁ። ይሄ የተለመደ ነው። የሌሎች process ኦችም almost ተመሳሳይ የሆነ step ነው። ስለዚህ ኢሜይላችሁን re-enter email ታስገባላችሁ። ከዛ birth date ታስገባላችሁ። ካስገባችሁ በኋላ next ትሉታላችሁ። Next ስትሉ puzzle solve የምታደርጉት puzzle ሊጠይቃችሁ ይችላል። ወይም አውዲዮን ወይም ደግሞ ፊት ለፊት የምታዩትን puzzle በመፍታት ታልፋላችሁ። እምቢ ካላችሁ አውዲዮን ትሞክራላችሁ። ከዛ ወደ address እንድታስገቡ ይጠይቃችኋል። Address ላይ country ያችሁን፣ ትክክለኛ address ኣችሁን ታስገባላችሁ። ከዛ street address and number ምናምን የሚለውን ትክክለኛ ያላችሁበት አካባቢ ላይ ያለ Google Map ላይ ያለ address ቁጥርና Google Map ላይ ያለ address ወይም international well known የሆነ Google Map ላይ ያለ address እንጂ እዚህ ኢትዮጵያ ውስጥ የታወቀ አይደለም። ስለዚህ Google Map ላይ ያለ ትክክለኛ address ታስገባላችሁ። City or town ያላችሁበት፣ ለምሳሌ እኔ አዲስ አበባ ስለሆነ አዲስ አበባ ብዬ እሞላለሁ። Postal code 1000 ብዬ እሞላለሁ። ከዛ ስልክ ቁጥር ታስገባላችሁ። ስልክ ቁጥራችሁን ታስገባላችሁ። ከዛ በኋላ ስልክ ቁጥራችሁ ላይ text message ይመጣል። Verify ታደርጋላችሁ። 6 digit code ነው የሚገባላችሁ። ታስገቡና verify ታደርጋላችሁ ማለት ነው። ከዛ next ትላላችሁ። Strong password እንድታስገቡ ይጠይቃችኋል። Capital letter፣ small letter፣ ቁጥሮችን እና symbol ኦችን በማስገባት strong password ማስገባት ትችላላችሁ። ከዛ security question ይጠይቃችኋል። አንዱን ሁሉ question መርጣችሁ መልስ መስጠት ትችላላችሁ። ወደ ቀጣይ ደግሞ ስንሄድ issue country ይጠይቃችኋል። Issue የምታደርጉበት መታወቂያችሁ የኢትዮጵያ ሊሆን ይችላል። እናንተ ግን ያላችሁ ሌላ ሀገር ከሆነ እዛው ሌላ ሀገር ላይ ሆናችሁ issue ማድረግ ትችላላችሁ። በዚህን ጊዜ issue country ው ያላችሁበትን ሀገር ታስቀምጣላችሁ ማለት ነው። ከዛ ID type ይላችኋል። ID type ያስመርጣችኋል። ወይ national ID ወይ license እና ወይ ፓስፖርት ነው መሆን አለበት። እነዚህን ታስገባላችሁ። ከዛ ID number ታስገባላችሁ። EP ብላችሁ ወይም FCN ብላችሁ ታስገባላችሁ። ከዛ ደግሞ ወደ ጎን issue and expire date ታስገባላችሁ ማለት ነው፣ በፈረንጆች አቆጣጠር ማለት ነው። ከዛ shipping address መጀመሪያ ባስገባችሁት መሰረት ትክክለኛ Google Map ላይ ያለ address ታስገባላችሁ። Postal code አዲስ አበባ ከሆነ 1000፣ ሌላ ከሆነ የከተማ ሊኖረው ይችላል። ከሌለውም 00 ብላችሁ ማለፍ ትችላላችሁ። ከዛ order ታደርጋላችሁ ማለት ነው። Application ኑን ሙሉ በሙሉ complete አድርገናል ወይም ጨርሰናል step ኡን። ከዚህ በኋላ የሚቀረው ሁለት ነገር ነው። የመጀመሪያው review ማድረግ ነው። ያስገባችሁትን information review ማድረግ፣ verify ማድረግ ነው።
ሌላ ደግሞ delivery ማድረግ ነው። ስለዚህ review process ኡን እናያለን። የመጀመሪያው review የሚያደርግ ኢሜይላችሁን verify እንድታደርጉ ነው። ኢሜይሉ የእናንተ መሆኑ ነው። ከዛ Payoneer በከፈታችሁት ኢሜይል ላይ ሄዳችሁ verify email የሚለውን click ታደርጋላችሁ። ከዛ ኢሜይላችሁን verify ታደርጋላችሁ። ከዛ ሁለተኛ second email alert ይመጣላችኋል። "We need additional information" ብሎ ይመጣላችኋል። ካየ በኋላ ከተወሰነ ሰዓት ወይም ጊዜ በኋላ "We need additional information" የሚል ወደ ኢሜይላችሁ ይመጣል። በዛ ኢሜይል ትገባላችሁ። ከገባችሁ በኋላ "Go to verification center" ይላችኋል። ወደ verification center ኢሜይላችሁን እና password ኣችሁን አስገብታችሁ sign in ብላችሁ ትገባላችሁ። እንደገባችሁ የሚጠይቃችሁ two step verification on ይሁን ወይ ነው የሚለው። ለ security ከፈለጋችሁ ወይም ደግሞ ብር የሚገባበት ከሆነ፣ ብር ካለው ማስተር ካርዱ ሌላ ሰው easy login እንዳይል two step verification on ማድረግ አለባችሁ። ምንም አይነት ሌላ ሰው ሲገባ በስልካችሁ text message ይመጣላችኋል ማለት ነው። እና ኮዱን አስገብታችሁ ነው የምከፍቱት። እኔ not now ብዬ ቀጥታ not now የሚለውን click አደረግኩ። Not now ካላችሁ በኋላ update now እንድታደርጉት ይጠይቃችኋል። Security question ኣችሁ ይሄ must ነው update ማድረጋችሁ፣ ሌላ option ስለሌለ። ከዛ update now ትሉትና ወደ ሶስት security question ይጠይቃችኋል። ለሶስቱ መልስ ተመሳሳይ ማድረግ ትችላላችሁ። ሶስት ጥያቄዎች ትመርጡና ለሶስቱም ጥያቄዎች ተመሳሳይ ምላሽ መስጠት ትችላላችሁ። ከዛ next or done ትሉታላችሁ። ከዛ email verification ወይም text message ይልክላችኋል። እሱን ካስገባችሁ በኋላ change ይላችኋል። ከዛ security question ኦችን change አድርጋችኋል። ከዛ ወደ let's go ወደሚለው ያመራችኋል ማለት ነው። Email verification ስትጠየቁ በቀጥታ በኢሜይል ከገባችሁ ሌላ ቦታ ላይ ደግሞ ኢሜይላችሁን ከፍታችሁ ነው ልታስገቡት የምችለው፣ ምክንያቱም ሊያስቸግራችሁ ስለሚችል እንደገና ወጣችሁ ኢሜይላችሁን ከምታዩት። ለማንኛውም let's go ትሉታላችሁ። Let's go ካላችሁ በኋላ ወደ Payoneer home page ነው የሚወስዳችሁ። Payoneer home page ላይ ሙሉ በሙሉ የ Payoneer account ኣችሁን ገብታችሁ access ማድረግ ትችላላችሁ። ከፈለጋችሁ Payoneer ካርዱ የት ደረጃ እንዳለም ገብታችሁ ማየት ትችላላችሁ። Profile setting መቀየር ትችላላችሁ። Verification center ላይ የገባችሁ የትኛው approve ሆኗል፣ የትኛው approved አልሆነም እያላችሁ check ማድረግ ትችላላችሁ። Setting ኡን መቀየር ትችላላችሁ። ከዛ information ደግሞ rental agreement፣ bank document ደግሞ የምታስገቡት በኋላ ሲጠይቃችሁ ነው። "We need additional information" ብሎ message በኢሜይላችሁ ይመጣል። ስለዚህ እስከሚመጣ ድረስ የተወሰነ ሰዓታት መጠበቅ ይኖርባችኋል። "We need additional information" ሲል እዛ ውስጥ ገብታችሁ የሚጠይቃችሁን information ታስገባላችሁ። የሚጠይቃችሁን document government ID፣ government photo ID ሊጠይቃችሁ ይችላል፣ ወይም bank document ሊጠይቃችሁ ይችላል፣ ወይም utility bill ሊጠይቃችሁ ይችላል፣ ወይም rental agreement ወይም tenancy agreement ሊጠይቃችሁ ይችላል። እነዚህን document ኦችን prepare ማድረግ ትችላላችሁ። ለማንኛውም rental agreement prepare የተደረገ ቴሌግራም ላይ አለ፣ ገብታችሁ ማግኘት ትችላላችሁ። ስለዚህ verify ለማድረግ የሚጠይቃችሁ ሁለት ወይም ሶስት ነገሮችን ነው። የመጀመሪያው መታወቂያችሁን ነው። መታወቂያችሁን verify ማድረግ ነው የሚፈልገው። ሁለተኛ ደግሞ አንዱን ሁሉ ከ utility bill፣ ከባንክ document ወይም ከ rental agreement አንዱን ሁሉ ይጠይቃችኋል። ሶስተኛ ደግሞ አንዳንዴ ከጠየቃችሁ selfie with today's date ይላል። በሰልፊ የእናንተ ፊት አሳይታችሁ በዛሬ ቀን የዛሬን ቀን ወረቀት ላይ ጽፋችሁ እሱን ታስገባላችሁ። Approve ይላችኋል ማለት ነው። መጨረሻ ላይ ሁሉም approve ከሆነ ሁሉንም ጨርሳችኋል ማለት ነው። ከዚህ በኋላ estimated arrival date ብሎ ይነግራችኋል። Totally የምትሰሩት ስራ የለም። በዛ ቀን ሄዳችሁ ኢትዮ ፖስታ ቤት ላይ ሄዳችሁ ማውጣት ነው ማለት ነው። መሀል ላይ ደግሞ tracking address ይልኩላችኋል ወይም tracking code፣ ማስተር ካርዱ የት እንደደረሰ፣ ምን ላይ እንዳለና መቼ ኢትዮጵያ መድረስና አለመድረሱን check ታደርጉታላችሁ በዛ በ tracking address ኡ ማለት ነው። ከዛ ሲመጣላችሁም ወይም ደግሞ estimated arrival date ኡ በዛ ቀን ትሄዱና ፖስታ ቤት ሄዳችሁ tracking code ኡን ትነግሯቸዋላችሁ። በዛ tracking code የመጣ እቃ እነሱ ፈልገው ያመጡላችኋል፣ ወይም ደግሞ የት ላይ እንዳለ ይነግሯችኋል፣ ወይም መድረስ አለመድረሱን ይነግሯችኋል። በእንደዚህ አይነት መልኩ ማስተር ካርዳችሁን ኢትዮጵያ ውስጥ ማስመጣት ትችላላችሁ። እነዚህና ሌሎች ተጨማሪ አሪፍ አሪፍ መረጃዎች እንዲደርሳችሁ ይህን channel subscribe እና የደወል ምልክቱን መጫን እንዳትረሱ።